አርእስተ ዜና። ባቡል ኸይር የበጎ አድራጎት ድርጅት የደም ልገሳ መርሃ ግብር አካሄደ። ባለፉት 9 ወራት ከወጪ ንግድ 254 ቢሊዮን የአሜሪካን ዶላር ተገኘ። በፓሪስ በኢራን ቆንጽላ ደጃፍ ራሱን ለማቃጠል ሲያስፈራራ የነበረው ግለሰብ በቁጥጥር ስር ውሏል። ኬንያ ለ3 ቀናት የሚቆይ ብሔራዊ ሀዘን ልታውጅ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል ቲቪ የምሽት መረጃ ነው። ከመረጃዎቹ ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። ባቡል ኸይር የበጎ አድራጎት ድርጅት የደም ልገሳ መርሃ ግብር አካሄደ። ማንም እናት በደም እጦት ምክንያት መሞት የለባትም በሚል መርህ በዛሬው ዕለት በባቡል ኸይር ቅጥር ግቢ ውስጥ ለወገኖቻችን የደም ልገሳ ተካሂዷል። በመርሃ ግብሩ ላይ የድርጅቱ መስራቾች እንዲሁም ሰራተኞች፣ ጥሪ የተደረገላቸው እንግዶች፣ በጎ ፈቃደኛ ግለሰቦች ተገኝተው ልገሳ አካሂደዋል። በልገሳው ወቅት ያነጋገርናቸው በጎ ፈቃደኞች የተሰማቸውን ደስታ ገልጸው ሁሉም አካል የድርሻውን እንዲወጣና በደም እጦት ምክንያት የሚሞቱ እናቶችን ለመታደግ የሚደረገውን ጥረት እንዲተባበር ጥሪ አቅርበዋል። የባቡል ኸይር ድርጅት ይህን መሰል ድጋፍ ሲያበረክት ለስድስተኛ ጊዜ ሲሆን ተጠናክሮም እንደሚቀጥል አስታውቀዋል። ቢላል ቲቪም የድርጅቱን አባላቶች ይዞ በመገኘት የበኩሉን አስተዋጽኦ አበርክቷል። ዶክተር እስራኤል ጥላሁንን በመግደል ተጠርጥረው የተከሰሱ ወንጀለኞች እንዲከላከሉ ብይን ተሰጠ። የፌዴራሉ ከፍተኛ ፍርድ ቤት አንደኛ የግድያና ከባድ የውንብድና ወንጀል ችሎት ኮንስታብል ማክቤል ሮባ ዶክተር እስራኤል ጥላሁን የተባለውን ግለሰብ ገድሏል በሚል በተከሰሰበት የወንጀል ክስ እንዲከላከል ብይን ሰጥቷል። ችሎቱ በዛሬው ውሎ ስድስት የሰው ምስክሮችንና የሰነድ ማስረጃዎችን በመመርመር በአብላጫ ድምፅ በተመሰረተበት ወንጀል ሕጉ በ540 ተከሳሽ ኮንስታብል ማክቤል ሮባን ይከላከል ሲል በይኗል። በልዩነት ድምፅ ደግሞ በወንጀል ሕጉ 541 በቀል ወይም ግድያ ወንጀልን ሊከላከል ይገባል የሚል ብይን በመዝገቡ ሰፍሯል። በልዩነት ድምፅ ምክንያት በተጠቀሱት ጉዳዮች አንዱ ተከሳሽ መደበኛ ስራውን በማከናወን ላይ ያለ የሚል ነው። ፍርድ ቤቱ የተከሳሹን ኮንስታብል ማክቤል ሮባ የመከላከያ ምስክር ለመስማት ለሚያዝያ 29 2016 ተለዋጭ ቀጠሮ ይዟል። አቃቤ ሕግ ተከሳሽ ኮንስታብል ማክቤል ሮባ በመደበኛ ስራው ላይ ያለ የሟችን ተሽከርካሪ ለማስቆም በተኮሰው ጥይት ግለሰቡ መሞቱን ተከትሎ የወንጀል ሕጉ 540ን በመጥቀስ በተራ የሰው ግድያ ክስ ወንጀል መመስረቱን ኢቢሲ ዘግቧል። ባለፉት 9 ወራት ከውጭ ንግድ በርካታ ቢሊዮን የአሜሪካን ዶላር ለማግኘት ታቅዶ በዚህም ከፊሉ መገኘቱ ተሰምቷል። አፈጻጸሙ ከእቅድ አንጻር በርካታ ድል ተገኝቷል ነው የተባለው። በንግድና ቀጠናዊ ትስስር ሚኒስቴር ክትትል በሚያደርግባቸው ምርቶች 811 ሚሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 700 ሚሊዮን የአሜሪካን ዶላር ገቢ የተገኘ ሲሆን ይህም የእቅዱን 85.57% ማሳካት ተችሏል። በበጀት ዓመቱ 9 ወራት ውስጥ በርካታ የቅባት እህሎች፣ የጥራጥሬ እህሎች በጥቅሉ የውጭ ምርት አቅርቦትና ግብይት ተከናውኗል። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ዓለም አቀፍ የማዘጋጃ ቤታዊ አገልግሎቱን መሰረት ባደረገ መልኩ በአዲስ አበባ ዩኒቨርሲቲ የሥነ ጥበባት ትምህርት ቤት እንዲዘጋጅ ያደረገውን አዲስ መለያ ሎጎና የ branding ስራ ተጠናቆ በትላንትናው ዕለት ርክክብ ተካሂዷል። አዲሱ የጽሕፈት ቤት ሎጎ የተቋሙን ራዕይ፣ ተልዕኮ፣ እሴት በሚገልጽ መልኩ የተዘጋጀ ሲሆን የጽሕፈት ቤቱን የተግባር ምልኡነት፣ ተደራሽነት፣ የማያቋርጥ የለውጥ ሂደት በሚገልጽ መልኩ የተዘጋጀ ነው። በተጨማሪም የሎጎና የ branding ስራው ዓለም አቀፋዊነት ሀሳብን በጋራ በግንዛቤ መስራት፣ ክትትልና ድጋፍ ማድረግ፣ ቅንጅታዊ አሰራር የማጎልበት የጽሕፈት ቤቱ ተግባር የተገለጸበት ነው። በሎጎ ውስጥ ያሉት ምስሎች ከትንሽ ክብ ወደ ትልቅ ክብ እየተዘረጋ እየሰፋ የሚሄድ ወካይ መስመር የተገለጸው ትርጉሙ ጽሕፈት ቤቱ የሚያከናውናቸው ተግባሮች በፍጥነት የማድረስና የማስረጽ ተግባር የተካተተበት ነው። እንዲሁም ይህ መስመር ተደራሽነትን፣ የስራ ፍጥነትንና በቴክኖሎጂ የሚታገዝ ፈጣን ቀልጣፋ አሰራርን የሚገልጽ ነው። በምህፃረ ቃሉ CMOM የፊደል አቀማመጥ ከፊደልነት ባሻገር ያለው የትርጉምና ምስል ከፍታን፣ ጽናትን፣ ዘመን የሚሻገር ስራ መስራትን፣ ሕያውነትን፣ የተቋሙ ዋና ስራ የሆነውን የስራ ማስኬድን ተግባር ከሌሎች በጉልህነት ከሌሎች ፊደላት ከፍ በማድረግ ተገልጿል። በተጨማሪም በዓለም አቀፍ ምልክት ውስጥ የ M ፊደል በሎጎ ውስጥ ያለው አቀማመጥ የእሳት ነፋስ ምልክት የሆነውን የልብ ምትን የያዘ ሲሆን የሕያውነትን ዘመን ተሻጋሪ የስራ ውጤት የሚያስመዘግብ ተቋም መሆኑን ይገልጻል። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ነው መረጃውን የላከው።
በአፍሪካ እየተባባሰ የመጣው ግጭት በዓለም እየተዘነጋ ነው ሲል የመንግስታቱ ድርጅት አስታወቀ። በአፍሪካ እየተባባሰ የመጣው ግጭት በዓለም እየተዘነጋ መሆኑን የመንግስታቱ ድርጅት አስታውቋል። የመንግስታቱ ድርጅት የሰብአዊ መብት ኃላፊ ቮልከር ቱርክ በአፍሪካ እየተባባሰ የመጣው ብጥብጥ በዓለም ተረስቷል ብለዋል። በአፍሪካ በሚሊዮኖች የሚቆጠሩ በግጭት ምክንያት ቢፈናቀሉም ዓለም ግን ጆሮ ለዩክሬንና ጋዛ ብቻ የሰጠው ነው ብሏል። አፍሪካ የጅምላ ግድያ በሚፈጽሙና አህጉሩን የበለጸገ ሀብት ለመቆጣጠር የሚፈልጉ የታጠቁ ቡድኖች መፈንጫ እየሆነ መምጣቱን አንስተዋል። በቅርብ ወራት ውስጥ ብቻ በሚሊዮኖች የሚቆጠሩ ሰዎች ተፈናቅለዋል። ይህም በዓለም ላይ ካሉት ትልቁ ሰብአዊ ቀውሶች እንዲያስገኙ ያስችላል ተብሏል። እስካሁንም ድረስ በአህጉሩ የተፈናቀሉ ብዙዎች እርዳታ ለማግኘት አልቻሉም ያሉት የድርጅቱ የሰብአዊ መብት ኃላፊ ቮልከር ቱርክ ዓለም ለአካባቢው ትኩረት እንዲሰጠው መጠየቃቸውን ሲጂቲኤን ዘግቧል። በፓሪስ በኢራን ቆንጽላ ደጃፍ ራሱን ለማቃጠል ሲያስፈራራ የነበረው ግለሰብ በቁጥጥር ስር ዋለ። ግለሰቡ ቦምብ፣ ተቀጣጣይ የሚመስል ቁስ ይዞ ዛሬ ረፋድ ወደ ቆንስላ ውስጥ ገብቶ ነበር። በፓሪስ በኢራን ቆንስላ ደጃፍ ራሱን ለማቃጠል ሲያስፈራራ የነበረው ግለሰብ በቁጥጥር ስር ውሏል። የፈረንሳይ ፖሊስ ፓሪስ በሚገኘው የኢራን ቆንስላ ደጃፍ ራሱን ለማቃጠል ሲያስፈራራ ነው በቁጥጥር ስር ያለው። ሮይተርስ የፖሊስ ምንጮችን ጠቅሶ እንደዘገበው ግለሰቡ ቦምብና ተቀጣጣይ የሚመስል ቁስ ይዞ ረፋድ ላይ ወደ ቆንስላ ውስጥ ገብቶ ነበር። ፖሊስም አካባቢውን አጥሮ ቆይቷል። ግለሰቡ ቆይቶ ከቆንስላው መውጣቱንና ምንም ተቀጣጣይ ነገር አለመያዙን የፖሊስ ምንጮች መግለጻቸውን ዘገባው ጠቅሷል። ሊ ፓሪሲዮን የተባለው ጋዜጣ በድረገጹ ላይ ያወጣው መረጃ እንደሚያመለክተው ከሆነ ግለሰቡ በቆንጽላው ደጃፍ ላይ ሰንደቅ ዓላማ አንጥፎ የወንድሙን ሞት መበቀል እንደሚፈልግ ተነግሯል። ክስተቱ በአሁኑ ወቅት በእስራኤልና በኢራን መካከል ካለው ውጥረት ጋር ስለመያያዙ የታወቀ ነገር አለመኖሩ ተገልጿል። በዛሬው ዕለት ማለዳ እስራኤል በኢራን ላይ ጥቃት ማድረሷ ተዘግቧል። ይሁንና የኢራን ባለስልጣናት መገናኛ ብዙኃን ጥቃቱን በሰርጎ ገቦች የተፈጸመ ነው ሲሉ አቃለውታል። ጥቃቱ የደረሰው ጉዳት ዝቅተኛ መሆኑን የገለጸችው ኢራን ለዚህ ጥቃት እስራኤልን አልወነጀለችም። የበቀል እርምጃ የመውሰድ አቅም እቅድም እንደሌላትም አመላክታለች። ኬንያ ለ3 ቀናት የሚቆይ ብሔራዊ የሐዘን ቀን አወጀች። በኬንያ በሄሊኮፕተር አደጋ የሀገሪቱ ጦር ዋና አዛዥን ጨምሮ ዘጠኝ የኬንያ ጦር አባላት መሞታቸውን ተከትሎ ብሔራዊ የሐዘን ቀን አውጃለች። የኬንያው ፕሬዝደንት ዊሊያም ሩቶ ማምሻውን በሰጡት መግለጫ የሄሊኮፕተር መከስከስ አደጋው የኬንያ መከላከያ ኃይል ዋና አዛዥ ጄኔራል ፍራንሲስ ኦሞዲ ኦጎላ ሕይወታቸው ማለፉን ሲገልጹ በታላቅ ሐዘን ነው። ይህን ተከትሎም በኬንያ ከነገ ጀምሮ የሚተገበር ለ3 ቀናት የሚቆይ ብሔራዊ የሐዘን ቀን መታወጁን ፕሬዚዳንቱ አስታውቋል። ስለ ሄሊኮፕተር አደጋው በተከታታይ link እና በተለያዩ መረጃዎች ያገኛሉ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።